ሰበር ዜና ነሐሴ 8 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ ደንበጫን ተቆጣጠረ። አሁን በዚህ ሰዓት ጎጃም ደንበጫን ጨምሮ በበርካታ አካባቢዎች ውጊያ እየተደረገ ነው። ደንበጫ በምርኮኞች ጎርፍም ተጥለቅልቃለች። የአገዛዙ ጦር መሪ አዋጊዎች ሳይቀሩ ተማርከዋል። የአገዛዙ አምስት ምሽጎች በደንበጫ ሲሰበሩ ፋኖ ሎጂስቲክና ስንቅ የያዘ የመከላከያ ኦራል መኪናም ማርኳል። ዝርዝር ይዘንበታል። በጎንደርም ከባድ ውጊያ ሲደረግ የፋኖ ኃይሎች በበርካታ ግንባሮች ውጊያ እያደረጉ ነው። መከላከያ ሰራዊቱ ካምፕ ውስጥ ሳይቀር በመግባት ውጊያ ተደርጓል። በርካቶች ሙትና ቁስለኛ ሆነዋል። ዝርዝር ዘገባ ይዘንበታል። በሌላ በኩል ትላንት ምሽት በአዲስ አበባ ሰፈሮች የተኩስ ድምፅ መሰማቱ ተነግሯል። ሕይወታቸውን ከአፈሳ ለማትረፍ በርካቶች ተዋድቀዋል። ዝርዝር ዘገባም ይዘንበታል። አዲስ አበባን ስላሸበራት አንድ የብልጽግና ዱርዬም የምንላችሁ ይኖረናል። የአብይ አህመድና የኤርትራ ቀጣይ የጦርነት እቅድ እንዲሁም የመከላከያ ሰራዊቱ ምስጢራዊ ግምገማ እጃችን ገብቷል። ትሰሙታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። በቅድሚያ ከሰሞኑ ሀገሪቷን እያሸበረ ስላለ አንድ የብልጽግና ሰው እንንገራችሁ። ይህ በምስሉ ላይ የምትመለከቱት ሰው ዳልቻ ይባላል። የብልጽግናው ቡድን የጸጥታ ዘርፍ ከፍተኛ አማካሪ እንደሆነም ይነገርለታል። እሱም ራሱ በአንደበቱም ሲናገር ተደምጧል። የምርኮኛው ብርሃኑ ጁላ ቅርብ ዘመድ እንደሆነም ይናገራል። አባቱ የግል ትምህርት ቤት አለው። አጎቱ ደግሞ የጦር ኃይሎች መምሪያም ዋና ኃላፊ ነው። ከዚህ ቀደም በአሜሪካ በሀገር የሚኒሶታም የትራክ ሹፌር እንደነበረም የሚታወቅ ነው። በአሁኑ ሰዓት ደግሞ በአዲስ አበባ ተቀምጦም ለብልጽግናው ቡድን የጸጥታ ዘርፍ ከፍተኛ አማካሪ በመሆን እየሰራም ይገኛል። ብሔርንና ሃይማኖትን በማንቋሸሽ በተለይ የአማራ ሕዝብ ላይ genocide በማወጅ አማራ የሆነ ሁሉ በየደረሰበት እንዲገደል መሀል ከተማ ላይ ተቀምጦም በማህበራዊ ሚዲያ ቅስቀሳ በማድረግ ይታወቃል። ግለሰቡ በዚህ ልክ ህዝቡን እንዲያዋርድና የጥላቻ መርዝ እንዲተፋ ተልዕኮ የሚሰጠው ደግሞ ከብልጽግና ቢሮ ነው። በነገራችን ላይ ይህ ግለሰብ ወደ ሚዲያ ወጥቶም በተለያዩ ጊዜያት ያለውን ጥላቻ በግልጽ ይናገር እንጂ ወደ ሚዲያ ያልወጡ ሌሎች የብልጽግና ቡድን አመራሮችም አስተሳሰባቸውና አሰራራቸው በዚህ ግለሰብ ልክ ነው። ልዩነታቸው ወደ ሚዲያ ወጥተው መናገራቸውና አለመናገራቸው ብቻ ነው። ይህ ግለሰብ መሀል አዲስ አበባ ላይ ተቀምጦም በግልጽ የአማራና የትግሬ ብሔረሰብን እንዲሁም ሌሎች ብሔረሰቦችን ሲሳደብ የሚናገረው የሚነካው አካል የለም። እንደውም ጥበቃ ይደረግለታል። በፌዴራል ፖሊስ ታጅቦ ጭምር ሲሄድ ይታያል። መሀል አዲስ አበባ ላይ ተቀምጦም ሆቴሎች እየገባ የአስተናጋጆችን ብሔር ይጠይቃል። አስተናጋጆቹም እሱ ከሚፈልገው ብሔር ውጪ ከጠቀሱለት ወዲያውኑ ያንቋሸሻቸዋል፣ ይሰድባቸዋል፣ ይመታቸዋልም ጭምር። ነገር ግን ይሄ ሁሉ ሲፈጠር በቦታው ፖሊስ እያለም ማንም የሚናገረው የለም። ታዲያ አንዳንድ ሰዎች መንግስት የለም ወይ ብለው ሲጠይቁ እንሰማለን። እንዴት መንግስት አለ ብላችሁስ ታስባላችሁ? ለማንኛውም ይህ ሰው በግልጽ የብልጽግና ገጽታ ማሳያ እንደሆነ ሁሉም ሰው ሊገነዘበው ይገባል። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የደርግ መንግስት የመጨረሻ እጣፋንታ ከፊት ለፊታችን ተደቅኗል ሲሉም የብልጽግናው ቡድን ከፍተኛ አመራር ተናገሩ። አመራሩ ይህን የተናገሩት ከየእዞቹ ከተውጣጡ ወታደራዊ አዛዦች ጋር ሰሞኑን ባደረጉት የግምገማ መድረክ ላይ መሆኑም ተነግሯል። የአገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊት የበላይ አመራሮች ጋር በመሆን ከሐምሌ ወር አጋማሽ ጀምሮ በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ መሆናቸውን ሚዲያችን የደረሰው መረጃም ያመላክታል። ጦርነትና ደም መፋሰስ ግብሩ የሆነው የብልጽግና ቡድን ሀገር ለማፍረስ ህዝብን ለማጫረስ ይሆኑኛል ብሎ ያዘጋጃቸው ወታደሮች በገፍ እየከዱና ገሚሶቹ በየቦታው በሚካሄዱ ጦርነቶች ሙትና ምርኮኛ እየሆኑ በማለቃቸው ከባድ አጣብቂኝ ውስጥ ገብቷል። ከዚህ አጣብቂኝ መውጫ መንገድ ለማግኘት ሰሞኑን የፓርቲው ከፍተኛ አመራሮች ከመከላከያ ሰራዊት ከፍተኛ አዛዦች ጋር በመሆን በየወታደራዊ እዙ እየዞሩም ከሰራዊቱ መካከለኛ አመራሮች ጋር ግምገማም እያካሄዱ ይገኛሉ። ለሚዲያችን የደረሰው መረጃ እንደሚያመላክተው ግምገማው ሶስት አጀንዳዎችን የሚያነሳ ሲሆን እነሱም ዓለም አቀፋዊ ጉዳዮች፣ አህጉራዊና ሀገራዊ ጉዳዮች ይዳስሳል ተብሏል። ዓለም አቀፋዊ ጉዳዮች ላይ አሜሪካ ለብልጽግና አገዛዝ ታማኝ ወዳጅ መሆን ስላለመቻሏና ዘወትር ስለምታሳያቸው የአቋም መለዋወጥ እየጠቀሰ ሲሆን ከጠላቶቻችን ጋር እያበረችብን ነው ሲል በመውቀስ አማራጭ አገር ለማግኘትም እየሰራ መሆኑን ያበስራል። በግምገማ መድረኩ ላይ አህጉራዊ ጉዳዮች በሚመለከት ግብጽ፣ ኤርትራና ሱዳን የኢትዮጵያን ማንሰራራት ማየት የማይፈልጉ ታሪካዊ ጠላቶቻችን ናቸው በሚል የተጠቀሱ ሲሆን ፋኖንና ህወሓትን በመደገፍ ብልጽግናችንን እያደናቀፉ ነው በሚልም ቀርበዋል። ሀገራዊ ጉዳዮች በዳሰሱበት ነጥብ ደግሞ ፋኖና ህወሓት ጥምረት ፈጥሮብናል፣ ይህ ደግሞ ጊዜ የማይሰጥ አደጋ ነው የተባለ ሲሆን ይህንን ጥምረት ለማፍረስ በተለይ በሁለቱ ክልሎች አጎራባች አካባቢዎች ላይ ህዝባዊ ግጭት በመቀስቀስ ግንኙነቱን ማሻከር እንደሚገባም የመፍትሄ አቅጣጫም ተቀምጧል። በተለይ ሁለተኛ ዓመቱን ያስቆጠረው ከፋኖ ጋር እየተካሄደ የሚገኘው የአማራ ክልሉን ጦርነት ያልተጠና ግብታዊ የተሞላበት ስለመሆኑ በተሳሳተ ግምገማ የጠላትን ኃይል አሳንሶ በማየት ትልቅ ኪሳራ ስለማስተናገዳቸው በግምገማው መድረኩ ላይ በሰፊውም ተነስቷል። በትግራይ ጦርነት ከደረሰብን ሰብአዊና ቁሳዊ ውድመት ባልተናነሰ መልኩም በአማራ ክልል አስተናግደናል። በተጨማሪም ይህንን ጦርነት በአጭር ባለመቋጨታችን በዓለም አቀፍ ዘንድ ተቀባይነታችንን አጥተናል ነው ያሉት የግምገማው መድረኩ መሪዎች። ከላይ በተጠቀሱት ምክንያቶች የሰራዊቱ አቅም እጅጉኑ መዳከሙንና ጠላቶች የሚያሏቸው የፋኖና የህወሓት ኃይሎች መበረታታቸውን በሰፊው የጠቀሱት ግምገማውን ሲመሩ የነበሩት የብልጽግናው ቡድን ከፍተኛ አመራሮች በአስቸኳይ መቀልበስ ካልቻልን በጥቂት ወራት ውስጥ የደርግ እጣፋንታ ሊገጥመን ይችላል በሚል ድምዳሜያቸውን አስቀምጠዋል ሲሉም መረጃውን ለሚዲያችን ያደረሱን ወታደራዊ ምንጮች ገልጸውልናል። በዚህ ግምገማ መድረክ ላይ ከየክፍለ ጦሮችና ኮሮች ተውጣተው ተሳታፊ ከሆኑት ወታደራዊ አመራሮችና የጦር መኮንኖች በኩል ግምገማውን ሲመሩ ለነበሩ ለአገዛዙ ከፍተኛ አመራሮች ጥያቄ መነሳታቸውም ታውቋል። ከተሳታፊዎቹ ከተነሱ ጥያቄዎች መካከል መንግስት ከኤርትራ ጋር ወደ ጦርነት ሊገባ መሆኑ የሚያመላክቱ ነገሮች አሉ። በተመሳሳይ በስልጣን ላይ ያሉ ሰዎች ኢሬቻን ቀይ ባህር ላይ እናከብራለን ሲሉም እንሰማለን። ከኤርትራ ጋር የምንዋጋው ለአንድ ብሔር የኢሬቻ በዓል ማክበሪያ ቦታ ለማምጣት ነው ወይ የሚል ጥያቄም ይገኝበታል። አገዛዙ በየቦታው ለሚነሱ የህዝብ ጥያቄዎች አስቸኳይ መፍትሄ ከመስጠት ይልቅ አፈና ያካሂዳል። እነዚህ ጥያቄዎች ውለው አድረው ወደ ትጥቅ ትግል ያመራሉ። ለምሳሌ የአማራ ክልል ጦርነት የዚህ ውጤት ነው። እናንተ ከላይ ያላችሁ አመራሮች ለምን የህዝቡን ጥያቄ አታዳምጡም? ለምን በእኛ መስዋዕትነት የህዝቡን ጥያቄ ለማዳፈን ትሞክራላችሁ? ስንት ወታደር ሲሞት ነው ስህተታችሁን ዘወር ብላችሁ የምታዩ? የብልጽግና ስርዓት ከሚፈርስ ሀገር ትፍረስ ያላችሁ ነው የሚመስለው። ይሄ ለምን ሆነ ሲሉም ተሳታፊዎቹ አክለው ጥያቄም አንስተዋል። በመጨረሻ መድረኩን ሲመሩ የነበሩ የብልጽግና ቡድን ከፍተኛ አመራሮች ከተሳታፊዎቹ ለተነሱላቸው ጥያቄዎች ትክክለኛ መልስ ከመስጠት ይልቅ ቁጣና ዛቻን ባዘሎም ቃላቶቻቸው ተሞልተው የሰራዊቱን መብትና ግዴታ አድርግ አታድርግ ላይ ብቻ የተመሰረተ ነው፣ ከዚህ ያለፈ ጥያቄ የሚያነሳ ከሆነ የጽንፈኞች አጀንዳ ተሸካሚ ነው በሚል መመለሳቸውን ነው የሚዲያችን ምንጮች የገለጹልን። አሁን በቀጥታ ወደ አዲስ አበባ አልፋለሁ። አዲስ አበባ ትላንት ምሽቱን በአንዳንድ ሰፈሮች ቀውጢ ሆናም አምሽታለች። አፈሳው ተጧጡፏል። አዲስ አበባ ነገሩ ወደ ለየለት ሄዷል። ከብልጽግና መግለጫ በኋላ ከትላንት ጀምሮ ዛሬም በአዲስ አበባ ሚዲያው ትኩረት ያልሰጠው አደገኛ የጅምላ አፈሳም እየተካሄደ ይገኛል። በአዲስ አበባ ጀሞ 3 ትላንት ምሽት 1 ሰዓት ገደማ የጋርመንት ሰራተኞችንና በሰፈሩ የተገኙትን በሙሉ ሲቪል የለበሱ ታጣቂዎች ብዙ የመንግስት አካላት አፍሰው የት እንደወሰዷቸው አልታወቀም። ሌላው በአዲስ አበባ ጉርድ ሾላም በርካታ ሰዎች ታፍሰዋል። በዝቅተኛ ስራ የምትተዳደሩ የአማራ ተወላጆች ከአካባቢው በአስቸኳይ ለቃችሁ እንድትወጡ አሊያም ከመሸ እንዳትንቀሳቀሱ ሲሉ የመረጃ ምንጮቻችን ገልጸውልናል። በተመሳሳይ ጎፋ ገብርኤል መብራት ኃይል ኮንዶሚኒየም ከ70 በላይ ወጣቶች የጅምላ አፈሳም ተፈጽሞባቸዋል። በእነዚህ አካባቢ ከነዚህ የታጠቁ የብልጽግና ኃይሎች ለማምለጥ የሚሞክሩ ወጣቶች የተኩስ እርምታ ተከፍቶባቸው እንደነበረም ነው የተገለጸው። ስለዚህም በእነዚህ አካባቢ በተለይ ዝቅተኛ የገቢ ምንጭ ያላችሁ፣ የቀን ስራ ተዳድራችሁ የምትኖሩ የአማራ ተወላጆች በትኩረት እናንተ ላይ ተደርጎ አፈሳው እየተሰራ ስለሆነ ከወዲሁ ጥንቃቄ እንድትወስዱ የመረጃ ምንጮች አሳስበዋል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። አፋባሃ በላይ ዘለቀ እዝ ስር የሚገኙ ሁለቱ ኮሮች ከብልጽግና ጋር ከባድ ትንቅንቅ እያካሄዱ ይገኛሉ። አራተኛ ኮር በመፈራረስ ላይ የሚገኘው የአብይ አገዛዝ ሰራዊት በዛሬው ዕለትም በዋት ከጎንደር ከተማ ከሙሴ ባምብ፣ ከሳንጃና ከሶረቃም ለቃቅሚ ያሰባስበውን በመኪና በመጫን ወደ ጠረፋማዋ ቀጠና አብርሃ ጅራ ከተማም አቅጣጫም ጉዞ የጀመረ ቢሆንም ሶረቃና እንዳለፋ እርጎዬ ላይ የደጃዝማች አራተኛ ኮር የተውጣጣም የፋኖ ሰራዊት አሃድ የመግደያ መሬት አስገብቶም በደፈጣና በፊት ለፊት ውጊያም ከባድ ሰብአዊና ቁሳዊ ኪሳራም አድርሰውበታል። ወደ ምዕራብ ለመጓዝ የነበረው እቅድ ከሽፎበት ቁስለኛና ሞት አዝረክርኮም ወደ መጣበት ለመመለስ ቢሞክርም በአራተኛ ኮር ጥምር መች ኃይል በሌላ በኩል ስለተቆረጠም ነፍስ ውጪም ነፍስ ግቢ ጣረሞት ላይ እንደሚገኝና ውጊያው አሁንም እንደቀጠለም የመረጃ ምንጮቻችን ገልጸውልናል። ይህ በእንዲህ እንዳለም አራተኛ ኮር ወደ ምዕራብ ሲጓዝ የነበረው የብልጽግና ኃይል እርጎጌን ተቆርጦም እየተቀጠቀጠ በመሆኑ ከድምሰሳ ለመታደግ ተልእኮ ይዞ ከአብርሃ ጅራ ከተማ ተነስቶ ወደ እርጎዬ እየገሰገሰ ያለው የአብይ አህመድ ዙፋን አስጠባቂ ታጣቂ ምስላል የተሰኘ ቦታ በአራተኛ ደጃዝማች ኮር የደፈጣ ምት ሰራዊቱ ተቆርጦ የእሳት ዝናብ እየዘነበበትም ይገኛል። ሰብሮ የውጊያ ድጋፍ አድርጎም ሊታደግ የመጣው የብልጽግና ወራሪ ሰራዊት በዚህ ሰዓት ክፉኛም እየተደቆሰ ነው። አስጥላለሁ ብሎ ራሱም የማይወጣው እሳት ውስጥ ገብቷል። ሙሉ በሙሉ ከመደምሰስ ወይንም እጅ ከመስጠት ሌላ እድል እንደሌለው የፋኖ ኃይሎችም አስታውቀዋል። በሌላ በኩል ሁለተኛ ኮር በዛሬው ዕለት ንጋት ቋራ ወረዳ በሙር ከተማ አቅራቢያ የሰፈረውን የብልጽግናን ሰራዊት በመይሳው ካሳ አምስተኛ ኮር ቋራ ሜዴላ አድዋ ክፍለ ጦር ጥምር ብርጌዶች ወታደራዊ ማጥቃት እየተመታም ይገኛል። ንጋት በሞርታሮች ድብደባ የተጀመረው ማጥቃት አሁንም ቀጥሏል። በዚህ የቋራ ግንባር ውጊያው በተመሳሳይ የብልጽግና ኃይል ሰብአዊና ቁሳዊ ኪሳራ እየደረሰበት ሲሆን የመይሳው ሁለተኛ ኮር ሰራዊት የግዳጅ ተልእኮም አርበኛ ሚናስ አለማየሁ ከበላይ ዘለቀ እዝ ወታደራዊ አመራሮችና ዘመቻ ጋር በመጣመር የግንባሩን ግዳጅ አብሮ እየመራም ይገኛል። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ ደንበጫ ከፍተኛ ድል ተገኝቷል። የአፋጎ ኃይሎች ብርቱ ትንቅንቅ እያደረጉ ነው። የአማራ ፋኖ በጎጃም በዛሬው ዕለት የደንበጫን አስተዳደር ሙሉ ለሙሉም ተቆጣጥሯል። ውጊያው በከባድ መሳሪያ የታገዘ ሲሆን እስካሁን እጅግ ብዙ ቁጥር ያለው የብልጽግና ኃይል ተደምስሷል፣ ቆስሏልም፣ ተማርኳልም። ይህንን ተከትሎ አገዛዙ የተረፈውን ኃይሉን ለማውጣት ኃይሉን እያሰባሰበ ሲሆን አገዛዙ ኃይሉን እንዳያንቀሳቀስ የአፋጎም አምስተኛ ክፍለ ጦር የአማራ ፋኖ በጎጃም መንገሻም አቲከም ከጅጋ ኃይል ወደ ደንበጫ ያለውን ቀጠና እንዲጠብቅ መልእክትም እያስተላለፉ ይገኛሉ። ውጊያው አሁንም እንደቀጠለ ነው። አባይ ሸለቆ ብርጌድ ሁለት ተከታታይ ቀናት በወሰደው ውጊያ ከ60 በላይ የብልጽግና ኃይልንም ደምስሷል። ጀብደኛው የኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ ላይ ምርኮኛውን አሰልፎም እየነዳውም ይገኛል። የወገን ብስራት የአብይ አህመድ ራስ ምታት የሆነው የኢንጂነር ክበር ተመስገን ብርጌድ የትግል ፈርቀዳጁ የብልጽግና ሬሽን የጫነ መኪናንም መማረክ ችሏል። መማረክ የማይሰለቻቸው የአብይ አህመድ ሰራዊቶችም ከነ መሳሪያቸው በፋኖም ተማርከዋል። ለቁጥር የሚያዳግት ተተኳሽና የእጅ ቦምብም በፋኖ እጅ ገብቷል። ከተማ አስተዳደሩም በምርኮ ተይዞ የፋኖ ኃይሎች በከተማዋም እየተጎማሸሩ ነው። አምስት ምሽጎችን በመስበር ከተማዋን ተቆጣጥረናል ሲል ኮማንዶ 10 አለቃ ሁነኛው አንተነህ የብርጌዱ ጦር አዛዥ ተናግረዋል። ይህ በምስሉ ላይ የምትመለከቱት ጀግና ነው፣ ጦሩን እየመራም ደንበጫን የተቆጣጠረው። ይህ በእንዲህ እንዳለም አሁን ስቱዲዮ ከገባን በኋላ አፋጎም ሶስተኛ ክፍለ ጦር አቤ ጉበኛ ብርጌድ ሰበር ዜናም አሰምቷል። በዛሬው ዕለት በ8 12 2017 ነበልባሎቹ የአቤ ጉበኛ ልጆች በተመረጡ ነበልባሎች ፋኖችና በብርጌዱ እንቁ የጦር ጠበብቶች በጋራ ዱር ቤት ከተማ ሰርገው በመግባት ካምፖች ላይ መብረቅ ጥቃት በመፈጸም የአገዛዙን አብይ አህመድ ወንበር ጠባቂ ፖሊስና ሚሊሻዎችን ሙሉ በሙሉም አጽድተው ወጥተዋል። በዚህም ከአጥቦ አይለብሰው ሚሊሻ 7 ክላሽ የተማረከ ሲሆን 2 አብራራውም ተማርኳል።
ምንሽር፣ 300 የክላሽ ጥይት፣ 100 የብሬን ጥይት፣ አንድ የወገብ ትጥቅ፣ 3 touch ሞባይል፣ 6 button ሞባይል እንዲሁም 40 ሚሊሻና ፖሊስ እስከ ወዲያኛው በቆንጆቹ ተሸኝተዋል። 19 ከባድና ቀላል ቁስለኛም ተመዝግቧል። ብርጋዴር ጀነራል ዘውዱ ሰጣርጌም መጽሐፉን ሊያስመርቅ መሆኑ ተሰማ። በአማራ ሕዝብ ላይ የታወጀውን ጦርነት ከፊት ሆነው ከሚመሩት ወታደራዊ አመራሮች አንዱ የሆኑት ብርጋዴር ጀነራል ዘውዱ ሰጣርጌም ከሰሞኑ መጽሐፍ ሊያስመርቁ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለሚዲያችን ገልጸዋል። የጀነራሉ መጽሐፍ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች በሚል ርዕስ የተዘጋጀ እንደሆነና በመጪው ነሐሴ 10 በደሴ ከተማ ሉሲ ሆቴል እንደሚመረቅ መረጃውን ያደረሱን ምንጮች አክለው ገልጸዋል። ከዚህ ጋር ተያይዞ ባለሀብቶችና የደሴ ከተማ አስተዳደር የመንግስት ባለስልጣናት የከተማዋ ህዝብ የብርጋዴር ጀነራል ዘውዱ ሰጣርጌን መጽሐፍ እንዲገዛም ከወዲሁ ቅስቀሳ በማድረግ ላይ መሆናቸውም ተነግሯል። ከአብራኩ በወጡ ወታደራዊና ፖለቲካዊ አመራሮች እየተመራ 2 ዓመታትን የተሻገረው የአማራ ጦርነት የህዝቡ ወቅታዊ ፈተና ሲሆን፣ ጦርነቱን ከፊት ሆነው ከሚመሩት የአማራ ተወላጅ አንዱ የሆኑት ብርጋዴር ጀነራል ዘውዱ ሰጣርጌ የአማራን ህዝብ ፈተናዎች ለይቼበታለሁ ባሉት መጽሐፍ ውስጥ ራሳቸውን የፈተናው አካል ወይንስ የመውጫ ብልሃት አድርገው ያቀርባሉ የሚለው ጉዳይ ተጠባቂም ይሆናል። ፈተና ገጥሞታል ላሉት የአማራ ህዝብ የመውጫ ብልሃት እጠቁመዋለሁ ብለው መጽሐፍ የጻፉት ጀነራል ዘውዱ ሰጣርጌም የሚያገለግሉት የአብይ አህመድ መንግስት ችግሮችን ሁሉም በጦርነት እፈታለሁ የሚል ለተቃወሙ ድምጾች ሁሉ ጦር የሚያዘምትና ንጹሐኖችን በድሮንና በከባድ መሳሪያ የሚጨፈጭፍ መሆኑን ጀነራሉ ትዝብት ላይ የሚጥላቸውም ይሆናል። ብርጋዴር ጀነራል ዘውዱ ሰጣርጌ በአማራ ህዝብ ላይ የታወጀውን ጦርነት ከፊት ሆነው ከሚመሩት የአብይ አህመድ ታማኝ ጀነራሎች መካከል አንዱ ሲሆኑ፣ ከደሴም እስከ አባይ ሸለቆም ዋግምራና ጨጨሆ ባለው ቀጠና የተሰማራው የ801ኛ ኮር ዋና አዛዥ መሆናቸውም ይታወቃል። ይህ በእንዲህ እንዳለ አርቲስቶች መንግስትን በመተቸታቸው ለእስርና እንግልት እየተዳረጉ መሆኑን የአሜሪካ ሪፖርት አመላከተ። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው የ2024 የሰብአዊ መብት ሪፖርት ላይ በኢትዮጵያ የሚገኙ የኪነ ጥበብ ባለሙያዎች በፖለቲካው ጭብጥ የተሞሉ ስራዎቻቸውን ለማቅረብ ሲሞክሩም እንደታገዱና ለከፋ እንግልት እንደተዳረጉም አመላክቷል። ሪፖርቱ እንደሚያሳየው አንዳንድ አርቲስቶች በመንግስት ላይ ትችት በማቅረባቸው በሽብርተኝነት ተጠርጥረው ክስ እንደተመሰረተባቸውም ገልጿል። ዛሬ ይፋ የተደረገው ይህ ሪፖርት እንዳመላከተው በኢትዮጵያ ውስጥ ከተከሰቱ በርካታ የሰብአዊ መብት ጥሰቶች መካከል የፍርድ ውጪ ግድያዎች፣ የዘፈቀደም እስሮችና መሰረታዊ የዜጎች ነጻነቶች ላይ የተጣሉ ገደቦችን በዝርዝርም አስቀምጧል። ይህ በእንዲህ እንዳለ ጋዜጠኛ ያየሰው ሽመልስንና አበበ ባዮም ተላልፈው እንዲሰጡኝ ሲል አብይ አህመድ ጠየቀ። በፈረንሳይ ይገኛሉ የተባሉት ሁለቱ ጋዜጠኞች ለኢትዮጵያ መንግስት ተላልፈው እንዲሰጡ በመንግስት ጥያቄ ቀርቦም እንደነበረ ታወቀ። በቅርብ ዓመታት በርካታ ጋዜጠኞች ለደህንነታቸው በመስጋት በተለያዩ መንገዶች ወደ ተለያዩ ሀገራት ከሀገር መውጣታቸው ይታወቃል። ይህንን ተከትሎ መንግስት በቅርብ ሳምንታትና ወራት እነዚህን ጋዜጠኞች ከተቻለ ተላልፈው እንዲሰጡት ካልሆነም ያሉበት ሀገራት መንግስታት ዝም እንዲያስብሏቸው እንቅስቃሴ ጀምሮ እንደነበረ ለሚዲያችን የደረሰው መረጃም ይጠቁማል። ከነዚህ ጥረቶች መካከል በኬንያ፣ ዩጋንዳ፣ ጅቡቲ፣ ደቡብ አፍሪካና በአንዳንድ የአውሮፓ ሀገራት የሚገኙ ጋዜጠኞች ላይ ያነጣጠረ እንደነበረ የመንግስት ምንጮች ተናግረዋል። ከነዚህ መካከል በፈረንሳይ ሀገር ይገኛሉ የተባሉት ሁለቱ የኢትዮ ፎረም ጋዜጠኞች ላይ መንግስት ትኩረት አድርጎ እንደነበረም ታውቋል። በመንግስት ስራ ዙሪያ ተከታታይ መረጃዎችን በማውጣትና የሰላ ትችት በመስጠት የሚታወቀው የኢትዮ ፎረም ጋዜጠኛ ያየሰው ሽመልስና አበበ ባዮም የትኩረት ኢላማ እንደነበሩም ምንጮች ተናግረዋል። ሁለቱ ጋዜጠኞች የሚሰሯቸው ዘገባዎች በመንግስት ዘንድ የራስ ምታት ሆነዋል። በዚህም ምክንያት በቅርቡም በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ፈረንሳይን በጎበኘበት ወቅት ሚዲያው ትኩረት አግኝቶ ነበር ያሉት እኚህ የመንግስት መረጃ ምንጮች ናቸው። በዚህ ግንቦት 14 2017 ዓ.ም በተደረገ ኦፊሻላዊ ጉብኝት ወቅት ከተቻለ ሁለቱም ጋዜጠኞች ተላልፈው እንዲሰጡም ካልሆነም ዝም እንዲሉ እንዲደረጉም በልዑክ ቡድኑ ለፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በቀጥታ ጥያቄ ቀርቦ የነበረ ቢሆንም ጥያቄው ግን ተቀባይነት እንዳጣ ነው የተገለጸው። ተላልፎ መሰጠት የሚለው እንደማይሆን ቀድሞ የታሰበበት ይመስላል። ነገር ግን ጋዜጠኞቹን በዚህ ንግግር መሃል ስራቸውን ማስቆም እንዲቻል ጥያቄ ቀርቦም እንደነበረም ነገር ግን እንዳልተሳካም አልተሳካም በማለት የነበረውን ሁኔታ የመንግስት የውስጥ ምንጮች ተናግረዋል። አክለውም በመንግስት በኩል የቀረበው የማግባቢያ ሀሳብ ሁለቱ ጋዜጠኞች ፈረንሳይ ላይ ሆነው ካለ ስራ ፈቃድ ሀገራቸው ላይ እያሴሩ ስለሆነም ስራቸውን እንዲያቆሙ መጠየቅ ነበር። ሁለተኛው ሀሳብ ደግሞ ኢትዮ ፎረም ጋዜጠኞች በኢትዮጵያና ፈረንሳይ መካከል ያለውን ግንኙነት እያበላሹ ነው፣ በምክንያትነት የተቀመጡ ደግሞ ሁለቱ ሀገራት የተፈራረሟቸው ስምምነቶች ናቸው በማለት ለሚዲያችን ምንጮች ተናግረዋል። ኢትዮ ፎረም ዩቲዩብ ላይ በየዕለቱ የሚያቀርባቸው ቪዲዮዎች በመቶ ሺዎች የሚቆጠሩ ተመልካቾች የሚያገኙ ሲሆኑ አሁን ላይ ከ1.2 ሚሊዮን በላይ ተከታዮችም አሏቸው። መንግስት ከዚህ ቀደም በተመሳሳይ በዩጋንዳ ያሉ ጋዜጠኞች ተይዘው እንዲሰጡት ለሀገሪቱ መንግስት ጥያቄ አቅርቦ ምላሽ አለማግኘቱም ይታወቃል። አሁን በቀጥታ ከአማራ ክልል ወዳገኘኋቸው የጦር ግንባር መረጃዎች አልፋለሁ። በአፋጎ ቀኝ ጌታ ዮፍታሔ ንጉሥ ስድስተኛ ክፍለ ጦር በረኸኛው ቀስተ ደመና ብርጌድ በዛሬው ዕለት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የቀጋት ቀበሌ የብልጽግና ካምፕ ላይ ልዩ ኦፕሬሽን በማድረግ ከጠዋቱ 11 ሰዓት ተኩል ተኩስ በመክፈት የብልጽግናን ኃይል ሙትና ቁስለኛም አድርገውታል። በተደረገው ኦፕሬሽን አንድ ፓትሮልና አንድ አምቡላንስ ሙትና ቁስለኛ የብልጽግና ኃይል ተነስቷል ተብሏል። ይህ በእንዲህ እንዳለ እዚሁ የጦር ግንባር መረጃችን ላይ ስንቆይ ሌላ ሰበር ዜና ተሰምቷል። ጨለማን ተገን አድርጎ ከባህር ዳር ወደ ጎንደር ከተማ ሲጓዝ የነበረም የአገዛዙ ኃይል ድባቅ ተመታ። በቀን በጥቁር አስፋልት መንቀሳቀስ የተሳነው የአገዛዙ ወንበር አስጠባቂ ኃይል ጨለማን ተገን በማድረግ ከባህር ዳር ወደ ጎንደር ወታደራዊ ቁሳቁስ በማጀብ ሲጓዝ በትላንትናው ዕለት ምሽት 1 ሰዓት ተኩል ላይ ልዩ ስሙ ምንዛሮ ከተባለ ቦታ በአማራ ፋኖ ብሔራዊ ኃይል አፋባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር የፋኖ ኃይሎች ከመኪና የመውረድ እድል እንኳን ሳይሰጡት ባለበት አበጋይተውታል። ሰሞኑን የጎንደር የበጋሻው ክፍለ ጦር መብረቃዊ ምት መገመትና መከላከል ያልቻለው የአገዛዙ ስልጣን አስጠባቂ ኃይል የእንጨት ምንቸት ሆኖ ህይወቱን መጠበቅ ተስኖት ከፍተኛ ሙትና ቁስለኛ ሆኖ እንደለመደው የቆራጦቹን ክንድ መሸከም ተስኖት አዘዞና ማክሰኝት ተቀፍድዶ ተቀምጧል ሲሉም የአይን እማኞች ተናግረዋል። ዛሬ ለሶስተኛ ተከታታይ ቀን የአማራ ፋኖ ብሔራዊ ኃይል አፋባሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ከአገዛዙ ጋር በቀጠናው በጀግንነት ተፋልሞ በአሸናፊነትም እየገሰገሰ እንደሚገኝ የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ የባህር ዳር ፋኖ ለባህር ዳር ህዝብ ማስጠንቀቂያ ልኳል። በጸዳሉ ደሴ፣ በአማኑኤል ሞላ እንዲሁም በቆራጡ መሪነት የአማራ ፋኖ ኃይልን በማስመሰል እነዚህ ባንዳዎች በስሜም እየተጠቀሙ የባህር ዳርን ህዝብ ለማጭበርበር እየሰሩ ነው ሲል ይህንን መልእክት አስተላልፏል። አድምጠን እንመለስ።
አመሰግናለሁ። እንግዲህ በዛሬው ዕለት ለባህር ዳርና አካባቢዋ የጥንቃቄ መልእክት ነው ያለኝ። እንግዲህ ከጸዳሉ አማኑኤል ሞላና በቆራጡ መሪነት ከተደራጀው ዘራፊ ቡድን ህዝባችን ራሱን እንዲጠብቅ ስለማሳወቅ ነው። እንግዲህ የክፍለ ጦር አመራሮችን ለመምታት እና ስም ለማጠልሸት በአማራ ህዝብን በማማረር በማሳደድ ከብልጽግና ተልእኮዎችን በመቀበል እንግዲህ ከምንም በላይ የባህር ዳርን ህዝብ ከፖሊስና አድማ ብተና ጋር በመጣመር የፋኖን ልብስ በመልበስ የተለያዩ እገታና ዝርፊያዎችን ስምሪት እየሰጡ ስለሆነ የባህር ዳርና አካባቢዋ ያላችሁ ባለሀብቶች፣ ድርጅቶች፣ ፋብሪካዎች በሚስጥራዊ ደብዳቤ ፋኖን አግዙን በማለት ከክፍለ ጦራችን እውቅና ውጪ ደብዳቤ በመስጠት ከፍተኛ ዝርፊያ ላይ የተሰማሩ ስለሆነ ባህር ዳርና አካባቢዋ ከነዋሪዎች፣ ከወንበዴዎች፣ ከዘራፊዎች ራሳችን እንድትጠበቁና ከሰዓት እላፊ በጎረቤት ስም እከሌ ነኝ በማለት ቤት እያስከፈቱ አፈና ስለጀመሩ ራሳችሁን እንድትጠብቁ በማለት መልእክት አስተላልፋለሁ። ሀብታሙ ዩሱፍ ነኝ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት፣ ነሐሴ 7 2017። ድል ለአማራ ፋኖ፣ እናሸንፋለን።
አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።